Hello፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የራእይ መጽሐፍን ሰሞኑን ስመለከት ነበርና ምዕራፍ 6 ላይ የመጀመሪያው ማህተም በሚከፈትበት ጊዜ የወጣው አምባላይ ፈረስ ላይ ተቀምጦ የወጣው ማን ነው በሚለው ላይ አንዳንድ idea ዎችን share ለማድረግ ነው። እንግዲህ ቃሉ ምን ይላል? አየሁም፣ እነሆ አምባላይ ፈረስ ወጣ፣ በእርሱም ላይ የተቀመጠው ቀስት ነበረው፣ አክሊልም ተሰጠው፣ ድልም እየነሳ ወጣ ድል ለመንሳት ይላል ቁጥር 2፣ 6:2። እንግዲህ የዮሐንስ ራእይ መጽሐፍ በምልክቶች፣ ስዕሎችና ምሳሌዎች የተሞላ ስለሆነ ብዙ የትርጉም ልዩነቶች አሉ። በተለይም ምዕራፍ 20 ላይ ሺህ ዓመት የሚል ከቁጥር 1 እስከ 7 በተደጋጋሚ የተቀመጠ ነገር አለና ያ ራሱ እንዲሁ በራሳቸው የተለያዩ ክፍፍሎች ወይም subdivisions ቢኖራቸውም ቅድመ ሺ፣ ድህረ ሺ ወይም አልቦ ሺ፣ premill፣ amill and postmill በሚል generally ሲታይ አመለካከቶችን ወልዷል። ግን ከዚህ በፊትም ደግሞ ምዕራፍ 6 ላይ ቅድም ያነበብኩት ቁጥር 1 ላይ በጉ ከሰባቱ ማህተም አንዱን በፈታ ጊዜ ነው እንግዲህ የወጣው። እሱም ቀስት ኖሮትና አክሊል ተሰጥቶት ድል እየነሳ ወጣ ድልን ለመንሳት። እንግዲህ ይሄ የወጣው ፈረስ ማንነት ላይም ልዩነቶች አሉ እና ይህ ማን ነው? በአብዛኛው እንግዲህ ክርስቶስ ነው፣ አይ የክርስቶስ ተቃዋሚ ነው በሚል ይከፋፈላሉ። እዚህ ጋር በቅርብ ቀን ያገኘሁት መጽሐፍ የዮሐንስ ራእይ ጥናት በአድነው ተሾመ የሚለው፣ okay። ከበጉም ገጽ 124 ላይ በ2023 ነው የታተመው። በጉም በሰባቱ ማህተም አንዱ በፈታ ጊዜ ከአራቱ እንስሶች አንዱን ነጎድጓድ በሚመስል ድምፅ መጥተህ ይሰማው። አየሁም፣ እነሆ አምባላይ ፈረስ ወጣ፣ በእርሱም ላይ የተቀመጠው ቀስት ነበረው፣ አክሊልም ተሰጠው፣ ድልም እየነሳ ወጣ ድል ለመንሳት ይላል። Colorful የሆነ መጽሐፍ ነው። ያው እንደዚህ እንግዲህ ነጭ ፈረስ የሚለውን በዚህ አይነት መልክ አያይዘውታል። እንደገና እዚህ ጋር ደግሞ እነዚህ ማህተሞቹ ሲፈቱ የሚወጡትም ቆንጆ ነው በዚህ መልክ መታተሙ። እሺ፣ አምባላይ የሚለው በዓመት በአዲሱ መደበኛ ትርጉም ነጭ ይለዋል። ይህ የመጀመሪያው ማህተም ሲፈታ በነጭ ፈረስ ላይ የሚወጣው ማን ነው? አንዳንዶች በራእይ ምዕራፍ 19 ላይ ጌታችን ኢየሱስ ክርስቶስ በነጭ ፈረስ ሲመጣ ስለሚያሳየን እዚህም ላይ የሚያሳየው ክርስቶስን መምጣት ነው ይላሉ። ይህ አመለካከት ብዙ ችግሮች አሉበት። አንደኛው ችግር እንዴት ማህተሙን ፈቺው እርሱ በነጭ ፈረስ ላይም የሚመጣ እርሱ ይሆናል የሚል ሲሆን፣ ሌላው ችግር ደግሞ እዚህ በመጀመሪያው ማህተም ላይ ጌታ የሚመጣው የመጀመሪያው ምጽአት ነው ወይስ ዳግም ምጽአቱ? ስለ መጀመሪያው ምጽአቱ ነው ካልን ይሄ ከራእይ መጽሐፍ 4 ጀምሮ እስከ መጨረሻ ያለውን ክፍል በራእይ 1:19 ላይ ከዚህም በኋላ ይሆን ዘንድ ያለው ተብሎ የተገለጸው ሶስተኛው የወደፊት ጊዜን የሚያመለክት ትንቢታዊ ክፍል ስለሆነ ምዕራፍ 4 የሚጀምረውን ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ ራእይ 4:1 በማለት ስለ ወደፊት ጊዜ ስለሆነ ወደኋላ የሚወስድን የሚጣረስ አተረጓጎም ይሆናል። ስለ ዳግም ምጽአቱ የሚናገረው ካልን ደግሞ ክርስቶስ ዳግም የሚመጣው ስንት ጊዜ ነው ያስብላል። ምክንያቱም ጌታችን ኢየሱስ ክርስቶስ በማያሻማ ሁኔታ ዳግመኛ ሲመጣ የምናየው ሰባተኛው መለከት ከተነፋ በኋላ በራእይ 19 ላይ ነው። እንግዲህ በሁለቱ በኩል የጌታን መምጣት የሚያሳይ እንዳልሆነ ግልጽ ይመስለኛል። አሁን እኔ የዚህ ደራሲ አተረጓጎም ላይ ችግሬ ምንድን ነው? Already የያዙትን position ወይም እንግዲህ የቅድመ ሺህ የሚለው premill የሚለውን አመለካከት በሚደግፍ መልኩ ቀድመው ስለደመደሙ፣ ስለዚህ እዚህ ጋር ይሄ አምባላይ ፈረስ፣ አምባላይ ማለት ነጭ ነው እንዳሉት፣ ላይ የሚወጣው ከክርስቶስ ውጪ መሆን አለበት። በቃ በተለይም ያንን አመለካከት ለወደፊቱ እንግዲህ አሁን የራእይ መጽሐፍን በሶስት ተከፈለ በሚለው እንግዲህ ከዚህ በፊት በአንድ ቪዲዮም ምዕራፍ 1 ቁጥር 19 ላይ ያለውን ችግር ሁሉ አይተን ነበረ እና ስለዚህ ያንን በሚደግፍ ሁኔታ ይሄንን እንዲሁ የግዴታ እንትን ሐሰተኛው ክርስቶስ የማድረግ አይነት ነገር ነው የሚታየው። እሺ፣ ታዲያ ይህ በመጀመሪያ ማተም ላይ በአምባ ላይ ፈረስ ነጭ ሆኖ የሚመጣው ማን ነው? የራእይ መጽሐፍ ስለ እውነተኛ ክርስቶስ ብቻ ሳይሆን ስለ ሐሰተኛ ክርስቶስም ብዙ የሚናገራለው። ታዲያ በራእይ 19 እውነተኛ ክርስቶስ አምባ ላይ ወይም ነጭ ፈረስ የሚመጣ ከሆነ ሐሰተኛ ክርስቶስ በምን አይነት ፈረስ ቢመጣ ነው ስሙን የሚመጥን አይነት አመጣጥ የሚሆነው? ሐሰተኛው ክርስቶስ የሚመጣው በሰላም ሽፋንና ክርስቶስን በሚመስል አሳሳች ማንነት እንደሆነ ከቃሉ እንረዳለን። Which is true። ዳንኤል 8:25ን፣ ተሰሎንቄ፣ ሁለተኛ ተሰሎንቄን እንግዲህ ራሱ ሴጣን እንግዲህ ክርስቶስን መስሎ እንደሚመጣ ለማመልከት ነው እዚህ ጋር። ይህን ግንዛቤ በማስገባት የመጀመሪያው ማተም ሲፈታ በነጭ ፈረስ ላይ የሚመጣው ሐሰተኛ ክርስቶስ ነው የሚለው አመለካከት የበለጠ ተቀባይነት አለው። እንግዲህ እንዳልኩት የበለጠ ተቀባይነት አለው የሚለው ነገር ቢያንስ ቢያንስ የነዛን ትርጉሞች እንኳን ቢያሳዩ መልካም ነበረ። ሌላ አመላካች ነጥብ ደግሞ በእርሱ ላይ የተቀመጠው ቀስት ነበረው ይላል። ጥሩ። በአማርኛው ቀስት ብሎ የተረጎመው በግሪኩ ታክሶን ሲሆን በእንግሊዝኛው ትርጉሙ bow ነው። ማለትም ከቀስት ይልቅ ቀስቱን የሚያስፈነጥረው ደጋን ብቻ ነው ይዟል የሚለው ነው። ይህ አመጣጡ ቀስት አልባ ደጋን ይዞ እንደሆነ እያሉ ይቀጥላሉ። እንግዲህ ይሄ እንግዲህ በጣም የተለመደ አባባል ነው እና ፈረሰኛው እንግዲህ ሐሳዊ መሲህ ወይም የክፋት ኃይል ነው የሚሉ አሉ። ለምሳሌ ካየኋቸው አሰፋ ጆቴ የጻፉት አለ፣ ዶክተር አዳም ቱሉ፣ አቡ ቀለምሲስ፣ ጂኬ ቤል እሳቸውም ወደዚህኛ ያዘነብላሉ። በምን መልክ እንደጻፉት ጥቂት ነገር እዚህ ጋር አስቀምጫለሁኝ። ከነዚዎቹ ጋር በተስማማ ደግሞ እነዛ ሐሳዊ መሲህ ወይም የክፋት ኃይል ቢሉም በቀጥታ ልክ እንደ አድነው ተሾመ የክርስቶስ ተቃዋሚ ነው ከሚሉት ደግሞ ፓስተር ተስፋ ወርቅነህ አልፋና ኦሜጋ፣ ጆን መካርተር የ Revelation፣ ጆን መካርተር እና ዋልቮልድ፣ ፕሮፌሰር ዋልቮልድ የ Revelation የራእይ መጽሐፍ ጥናት አላቸው። እዛም ላይ እንደዛ ነው ያስቀመጡት። ጂኬ ቤል ምን ብለዋል? ክርስቶስ በ bracket ድል ነሺው ወንጌል ወይም ቤተ ክርስቲያን ሊሆን እንደሚችል ካስቀመጡ በኋላ የመጀመሪያው ፈረሰኛ በማታለልና በማጥቃት አማኞችን በመንፈስ ድል የሚነሳ ወይም የሚጨቁን ሰይጣናዊ ኃይል ነው ካሉ በኋላ የክርስቶስ ተቃዋሚ ወይም ክርስቲያኖችን የሚያሳድድ መንግስት ወይም የዲያብሎስ አገልጋዮችን ሁሉ ያመለክታል ብለው እንግዲህ ደምድመዋል። ግን ደግሞ ይሄ ሐሳዊ መሲህ ሳይሆን ክርስቶስ ነው ብለው ደግሞም ያሉ ወይም አንዳንዶች ደግሞ ምን ይላሉ? ወንጌሉ፣ አሸናፊው ወንጌል ማለት ነው። ወይም ደግሞ ቤተ ክርስቲያን የሚሉም አሉ። ለምሳሌ ዲያቆን ዳንኤል ክብረት ራእየ ዮሐንስ የሚለው መጽሐፋቸው ላይ ክርስቶስ ነው ብለዋል። ማቲው ሄንሪም ክርስቶስ ነው ብለዋል። ሄንድሪክሰን የሚባሉ ደራሲም ክርስቶስ ነው ብለዋል። ዴኒስ ጆንሰን ደግሞ The Triumph of the Lamb የሚለውን conquest ወይም ድል ነሺ ነው ብለውታል። እንግዲህ ትርጉሙ ብዙ ነው። ከነዚህ በተለየ ደግሞ በአንደኛው መቶ ክፍለ ዘመንም የመጀመሪያ የነበረ መሪ ነው ያሉ አሉ። አሁን ባለፈውም ሳይ የሆነ ፓቴ ሃንስ ነው ምናምን የሚባሉ አሉ። እነሱን ሁሉ ያሉ አሉ። እንግዲህ አሁን ክርስቶስ ነው ወይም ሐሳዊ መሲህ ወይም ማን ነው ስሙ የክርስቶስ ተቃዋሚ ነው ወይ የሚለው ላይ ሳይሆን ይሄ መጀመሪያው ማህተም በሚፈታበት ጊዜ የወጣው ሐሰተኛ ወይም ክፉ evil የሚለው ወይስ እውነተኛና holy ነው ወይ በሚለው መልክ ለማየት እንግዲህ መሞከርም ጥሩ ይመስለኛል።
ማለት necessarily position መያዝ ሳይሆን ሁለቱንም side ማሳየት መልካም ነው ብዬ አስባለሁኝ። ሁለቱንም የሚሆኑበት condition ቢኖርም በግሌ ሐሳዊ መሲህ ወይም የክርስቶስ ተቃዋሚ ነው የሚለው ወይም ክፉ ነው የሚለው ብዙም support ያለው አይመስለኝም። እርግጥ ራእይ ምዕራፍ 6 ላይ የተቀመጠው ኢየሱስ ክርስቶስ ደቀ መዛሙርቱን ስለ መጨረሻው ዘመንና ስለ መምጣቱ ከተናገረው ጋራ ይመሳሰላል። ወደ ማቴዎስ 24፣ ማርቆስ 13፣ ሉቃስ 21 ላይ የተጻፉት ነገሮች ማለት ነው በደብረ ዘይት ተራራ። እና ልክ ሲጀምር እሱ ስለ ሐሰተኛ ክርስቶሶች አድርጎ ነው የጀመረው። ጌታችንም ይመጣል ካለ በኋላ ከዛ ስለ ጥፋት፣ ከዛ በኋላ ስለ ፀሐይ መጨለም፣ ጨረቃ ብርሃን አለመስጠት፣ የከዋክብት መውደቅን ሁሉ ተናግሯል። ስለዚህ ይሄ ነገር ልክ የመጀመሪያው ማህተም ሲፈታ የሚወጣው ፈረስ፣ ሁለተኛው፣ ሶስተኛው፣ አራተኛ የሚለው ከዚህ ጋራ የሆነ parallel ነገር ተመሳሳይነት ያለው ስላለው እና እዛ ላይ ደግሞ ሐሰተኛ ክርስቶስ የሚለው ነገር ስላለ ከዚህ ጋር በማዛመድ ሐሳዊ መሲህ ወይም ደግሞ የክርስቶስ ተቃዋሚ የሚለውን ትርጉም የሚወስዱ condition ኦች ይፈጠራሉ። ወደኋላ ሄዶ እንግዲህ የራእይ መጽሐፍ ብዙ ጊዜ ማስታወስ ያለብን ነገር ምንድን ነው? የብሉይ ኪዳን ድጋፎች ያስፈልጉታል። ምክንያቱም በዛ የተመሰረተ ለመተርጎም መጽሐፉን በጣም ወደኋላ ሄዶ የትንቢት መጽሐፍትን መዝሙርም ጭምር በተለይ ዳንኤል መጽሐፍን ዞር ብሎ ማየት በጣም መልካም ነው። እና ስለ አራት ፈረሶች አሁን እዚህ ጋር ትንቢተ ዘካርያስ ምዕራፍ 6 ከቁጥር 1 እስከ 7 ምን ይላል? ዘካርያስ ተመልሼም ዓይኖቼን አነሳሁ፣ እነሆ አራት ሰረገሎች ከሁለት ተራራ መካከል ሲወጡ አየሁ። ተራሮቹም የራስ ተራሮች ነበሩ። በፊተኛው ሰረገላ መጋላ ፈረሶች፣ ቀይ ማለት ነው። በሁለተኛው ሰረገላ ዱሪ ፈረሶች፣ በሶስተኛው ሰረገላ አምባላይ ፈረሶች፣ በአራተኛው ሰረገላ ቅጥልጣል ፈረሶች ነበሩ። እዚህ ጋር እንግዲህ ሶስተኛው ሰረገላ ላይ ናቸው አምባላይ ፈረሶቹ። ከዛም ምን አለ? ከኔ ጋር ይነጋገር ለነበረው መልአክ መልሼ ጌታዬ ወይ እነዚህ ምንድን ናቸው አልኩት። መልአኩም መልሶ እነዚህ በምድር ሁሉ ላይ ሁሉ ጌታ ፊት ከቆሙት ስፍራ የሚወጡ አራት የሰማይን ነፋሳት ናቸው አለ። ዱሪ ፈረሶች ያሉበት ወደ ሰሜን ይወጣል፣ አምባላዮቹ ከእርሱ በኋላ ይወጣሉ፣ ቅጥልጣሎቹ ወደ ደቡብ ይወጣሉ አለኝ። መጋላዎቹ ደግሞ ወጡ፣ በምድር ላይ የሚመላለሱ ለመሄድ ይፈልጉ ነበር። እርሱም ሂዱ፣ በምድር ላይም ተመላለሱ አለ። እነርሱም በምድር ተመላለሱ ይላል። ሌላም ግን ደግሞ ስለ እንትን የሚናገር አለ ምዕራፍ 1 ላይ ስለ ፈረሶች ማለት ነው። አሁን እነሆም አለ ቁጥር 8፣ እነሆም አንድ ሰው በመጋላ ፈረስ ተቀምጦ በሌሊት አየሁ። መጋላ ማለት ቀይ ነው። እርሱም በሸለቆ ውስጥ ባሉ በባርሰነት ዛፎች መካከል ቆሞ ነበር። በስተኋላውም መጋላና ሐማር አምባላይም ፈረሶች ነበሩ ይላል። እንግዲህ ከዚህ ቀድሞ የነበረው በመጋላ ፈረስ ላይ የተቀመጠው ሰው ነው እና ይህንንም deep ማጥናት እንግዲህ መልካም ነው። Okay፣ አዲሱ መደበኛ ትርጉም እንግዲህ ማብራሪያዎች አሉት። የቁጥር 6 ማብራሪያ ምን ይላል? ነጭ ፈረስ የአራቱ ፈረሰኞች ምስል የተወሰደው ከዘካርያስ 1:8-17፣ አሁን ያነበብኩት እንግዲህ 6:1-8 ላይ ነው። የዘካርያስ 6:2 ማንበብ። በራእይ ውስጥ ቀለሞች ከፈረሰኞች ባህሪ ጋር ይዛመዳሉ። ለምሳሌ ነጭ የድል አድራጊነት ምልክት ነው። በነጩ ፈረስ ላይ ስለተቀመጠው ፈረሰኛ ከተሰጡ ትርጓሜዎች ውስጥ ዋና ዋናዎቹ አንድ ክርስቶስ ነው፣ ከ1911 ጋር ያነጻጽሩ ይላል። ሁለት የክርስቶስ ተቃዋሚ ነው። ሶስት ድል አድራጊው መንፈስ ነው የሚሉት ይገኙበታል። ሶስተኛው ትርጓሜ ከቀሩት ሶስቱ ፈረሰኞች ጋር ስለሚዛመድ ቅቡልነት ይኖረዋል። የተቀሩት ሶስት የሚወክሉት ደም መፋሰስን፣ ራብና ሞትን ነው በማለት እንግዲህ ይናገራል። ቀስት የጦር መሳሪያ ነው። አክሊልም የ2:10 ማብራሪያ 2:10 እንግዲህ አክሊልን እሰጥሃለሁ የሚለውን ያደርጋል። ለማንኛውም ሐሳዊ መሲህ ወይም የክርስቶስ ተቃዋሚ ነው። ቅድም እንዳነበብኩላችሁ እንደዚህ መጽሐፍ ደራሲ ተቃዋሚ ነው የሚሉ መከራከሪያ ነጥቦች የሚከተሉት ናቸው። አንደኛው ማህተሙን እየፈታ ያለው በግ አንበሳው ወይም በጉ ሆኖ ሳለ ታዲያ ክርስቶስ አምባራዊ ፈረስ ላይ ተቀምጦ ራሱ እንዴት ሊወጣ ይችላል የሚል ሙግት ያመጣሉ። ቅድም እንግዲህ እንደተናገሩት ማለት ነው። እንዲሁም የት ሄደ? አዎ፣ የመጊ እሳቸውም የጻፉትን በማይበት ጊዜ "Christ is actively opening the seals and while he's actively engaging in this, how could he go out" የሚለውን ነገር ይሄ በጣም ደካማ የሆነ ሙግት ነው ለእኔ። ምክንያቱም ኢየሱስ ክርስቶስ እዚህ በሚሳተፍበት ጊዜ፣ ይህን በሚያደርግበት ጊዜ ያው አምላክነቱና መለኮትነቱ እንደተጠበቀ ሆኖ omnipotent፣ ሁሉንም ማድረግ የሚችል መሆኑን ከመዘንጋት አኳያ ነው። እንደገና ደግሞ ይሄ ነገር literally የሚሆን፣ በቀጥታ የሚሆን አይነት ነገር አድርጎ መውሰድም የራሱ የሆነ danger አለው። ምክንያቱም ይሄ ምሳሌና ምልክት ነው እንጂ የእውነትም ነጭ ፈረስ ይወጣል ማለት አይደለም። የእውነትም ነጭ ፈረስ ይወጣል ማለት አይደለም። እና አሁን እዚህ ጋር አራተኞቹ አራቱ ፈረሶች ሰው ይሁኑ መላእክት ይሁኑ ወይም መንፈስ ምንም ነገር የተነገረ ነገር የለም። ስለዚህ ያ ባለበት condition ክርስቶስ እዚህ ጋር እየፈታ እንዴት አድርጎ ይወጣል የሚለው ሙግት አሳማኝ አይደለም። እንደገና ደግሞ ፈረሰኞቹ የግዴታ ሰይጣናዊ ወይም የክፋት ኃይላት ናቸው ብሎ በእርግጠኝነት መናገር አይቻልም። ምክንያቱም የጌታን ፍርድ ትእዛዝ አስፈጻሚዎች ሆነው ነው እዚህ ጋር ቢገለጹት እንጂ እነሱ በራሳቸው ክፉ ወይም ሰይጣናዊ ናቸው ማለት አንችልም። ለምሳሌ ሞት ይመጣል። አሁን ሞት ይመጣል አንደኛው ፈረስ ላይ። ሞት የእግዚአብሔር ፍርዱን ለማስፈጸም የሚያደርግበት፣ አሁን እስራኤላውያን ለምሳሌ ከግብፅ ምድር በሚያወጣበት ጊዜ በኩር የገደለው እግዚአብሔር ነው። አንድ ቦታ መልአክ እንዲሁም ስንት ሺህ ሰራዊት፣ 185,000 ነው ምናምን ሰራዊትን ሁሉ የገደለበት condition ሁሉ አለ። ወደ ሎጥ የተላኩት እነዛ መላእክት ናቸው። እና የግዴታ እንደዛ አድርጎ መተርጎም አይገባም ለማለት ነው። Okay፣ እሺ። የመጀመሪያው እንግዲህ ማተሙን እየፈታ ያለው ክርስቶስ ሆኖ ሳለ እንዴት አድርጎ ክርስቶስ ሊሆን ይችላል የሚለው አሳማኝ አይደለም። ሁለተኛው ደግሞ ፈረሰኛው ቀስት እንጂ ቀስት ብቻ ነው ያለው ማለት ፍላጻ የለውም ማለታቸው። እንግዲህ እኔ መነሻው ምን እንደሆነ ይሄ አይገባኝም። ምክንያቱም ቀስት የሚለው ነገር እርግጥ በራእይ መጽሐፍ እንዲሁም በአዲስ ኪዳን ውስጥ የሚገኘው እዚህ ላይ ብቻ ነው ቀስት የሚለው ቃል። ግን በብሉይ ኪዳን ላይ በብዛት አለ። ቀስት ምንድን ነው? የጦር መሳሪያ ነው። እና በተጠቀሰበት ቦታ ላይ በምናይበት ጊዜ ቀስቱንና ፍላጻውን ምናምን እያለ አይገልጽም ብዙ ቦታ ላይ። እና ከሰይፍ ጋር አብሮ የተቀመጠበትም ሁኔታ አለ። ለምሳሌ የዮናታን ቀስት የሳኦል ሰይፍ ይላል ሁለተኛ ሳሙኤል ምዕራፍ 1:22 ላይ። ኢሳይያስ 21:15 ላይ ከሰይፍ፣ ከተመዘዘው ሰይፍ፣ ከተለጠጠውም ቀስት፣ ከጽኑም ሰልፍ ሸሽተዋል። ቀስቱ ተለጥጧል። ስለዚህ obviously በውስጡ ምን አለ ማለት ነው? ፍላጻ አለ ማለት ነው። አንድ መጽሐፍ ለምሳሌ አምቡቀለምሲስ ምን ይላል? የቀስት መሰበር ሽንፈትን ያመለክታል ይላል። እንግዲህ እዚህ ራእይ መጽሐፍ ላይ ያለው ቀስቱ ተሰበረ አይልም፣ ቀስት ነበረው ነው የሚለው። እና ስለዚህ የዚህ ሙግት እኔ relevance ኡ አይታየኝም። Okay፣ ግን ወደ ብሉይ ኪዳን በምንሄድበት ጊዜ እግዚአብሔር ለምሳሌ ቀስተ ዳመና የሚለውን ነገር የተጠቀመው ይሄ ቃል ነው። ቀስቲቱንም ቀስቴን ቀስቲቱን ይላታል። ያዕቆብ ደግሞ ዮሴፍን በተመለከተም የተናገረበት condition አለ። ሀና ደግሞ የኃያላንን ቀስት ሰብሯል፣ ደካሞችን በኃይል ታጥቀዋል ይላል። ኤልሳ ደግሞ አንድ ጊዜ ሊሞት ሲል ለሞት የሚያመጣው በሽታ በሚመጣበት ጊዜ የእስራኤልን ንጉሥ የነበረውን ጠራውና ምን አለው? ዮአስ ይባላል። ቀስትና ፍላጻዎችን ውሰድ ብሎ እንግዲህ እሱን ሁሉ የተናገረበት condition አለ። ከምስራቅ ኢሳያስ ደግሞ ከምስራቅ አንዱን ያስነሳ በጽድቅም ወደ እግሩ የጠራው ማን ነው? አሕዛብ አሳልፎ ፊት ነገስታት አገዛል። ሰይፉ እንደ ትቢያ ለቀስቱም እንደተጠረገ። ስለዚህ ቀስት የሚለው ነገር የጦር መሳሪያ ነው እና ማጥቂያ መሳሪያ ነው እና እንትን የለውም፣ ደጋን የለውም፣ ወይም ምንድነው ስሙ ደጋን ነው ግን ነገር ግን ፍላጻ የለውም። እና ይሄ ሐሳዊ መሲህ ወይም የክርስቶስ ተቃዋሚ ነው የሚለው ነገር አሳማኝ አይደለም። እሺ፣ ሶስተኛው ሙግት ደግሞ ምን ይላል? ምዕራፍ 19 ውስጥ አምባ ላይ ፈረስ ላይ የተቀመጠው ራሱ ላይ ብዙ ዘውዶች ያሉት ሲሆን ምዕራፍ 6 ላይ ያለው ፈረሰኛ ግን ባለ አክሊል ነው። Not only that፣ አክሊል ተሰጠው ይላል። ማለት passive፣ እሱ ራሱ ባለ አክሊል ሆኖ ሳለ እንዴት ተሰጠው ይባላል የሚለው ሙግት፣ ይህም ደካማ ሙግት ነው። አልቀበለውም። ለምን? አክሊል ተሰጠው የሚለው አሁን ለሰይጣን ተካዩ ለክፋት ኃይል መሆኑ የራእይ መጽሐፍ አክሊል በተለይ ለሰባቱ ቤተ ክርስቲያን በተላከው መልእክት ጋራ መስጠት እና መቀበል ካስቀመጠበት ሁኔታ ጋር፣ ምክንያቱም አክሊልህን ጠብቅ፣ አክሊልህን እሰጥሃለሁ የሚሉ ነገሮች አሉ። አክሊል የሚለው ቃል እንግዲህ ይሄ በግሪኩ ስቴፋኖስ ይላል። ከሁሉ በላይ በነጭ ደመና ላይ የተቀመጠው የሰው ልጅ የሚመስለው በራሱ ላይ ወርቅ አክሊል ነበረው ይላል። በነጭ ደመና ላይ የተቀመጠው የሰው ልጅ የሚመስለው ክርስቶስ መሆኑ ምንም ማንም አይከራከርም። ይሄ ራእይ ምዕራፍ 14 ቁጥር 14 ላይ ይገኛል። ከዛ በተረፈ ደግሞ በዙፋኑ ዙሪያ ተቀምጠው የነበሩት 24ቱ ሽማግሌዎች በጭንቅላታቸው ላይ ይሄንን የወርቅ አክሊል ይላል። የወርቅ አክሊል የሚለው እስጢፋኖስ ነው። ከሰባቱ አብያተ ክርስቲያናት ደግሞ ሰምርኔስና ፊላዴልፊያ የሕይወት አክሊልና አክሊል የሚል አለ። እንደገና ምዕራፍ 12 ላይ ያለችው ያቺ ሴት ፀሐይን ተጎናጽፋ ጨረቃ የሚለው ደግሞ 12 ከዋክብት አክሊል የሆነላት ሴት፣ ይህም ራሱ ነው። ከዚህ በተረፈ ግን በተለየ ሁኔታ የተቀመጠበት አንድ ነው። እነዚህ አምስተኛው መለከት ሲነፋ ከሚወጡት አንበጦች ውስጥ በራሳቸው ላይ የወርቅ አክሊል የሚመስሉ ነው የሚለው አክሊሎች። ይሄ አክሊሎች የሚለው ነገር እስጢፋኖስ ነው። ይሄ ደግሞ ምዕራፍ 19 ላይ ብዙ ዘውዶች የተባለለት ደግሞ ዲያዴማ ይሉታል። ብዙ ዘውዶች የሚለው የምናገኘው ግን ከሴቷ ፊት በቆመው ዘንዶ ሰባት ራሶችና ከባህር በወጣ አውሬ 10 ቀንዶች ላይ ብቻ ነው፣ ምዕራፍ 12 እና ምዕራፍ 13 ላይ። ስለዚህ እዛ ጋ አክሊል መሆኑ እዚህ ጋር ዘውድ መሆኑ ወይም ደግሞ እስቴፋኖስ መሆኑ 6:2 ላይ እና 19 ላይ ያለው ደግሞ በነጭ ፈረስ ላይ ተቀምጦ ጌታ ሲወርድ የሚታየው ዘውድ መሆኑ አሳማኝ ምክንያት አይደለም። Okay፣ አሁን ደግሞ የፈረሱ ነጭ መሆን strong የሆነ ክርስቶስ ወይም ጌታ መሆኑን more የክፋት ሳይሆን የመልካም ወይም holy የሆነ ነገር እንደሆነ more የሚደግፍ ነገር ነው። ከሁሉ በላይ እንግዲህ ከሁሉ በላይ ቁጥር ምዕራፍ 19 ላይ በሰማይም ተከፍቶ አየሁ፣ እነሆ አምባ ላይ ፈረስ የተቀመጠበት የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም የሚለው ይሄ ነው። አምባ ላይ ፈረስ የሚለው ነገር በጣም support ያደርገዋል። ነገር ግን ነጭ ቁጥር በራእይ ነጭ color በራእይ መጽሐፍ ላይ ለመጥፎ ነገር ውሎ ጭራሽ አልዋለም። መጀመሪያ ራሱ እና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ፣ ዓይኖቹም እንደ ነበልባል ነበሩ ይላል የጌታ ኢየሱስ ክርስቶስን ዮሐንስ በሚያየው ጊዜ ምዕራፍ 1 ቁጥር 14። ጴርጋሞን፣ ሰርዴስ ላይ ድል ለነሳው ከተሰወረ መና ሰጠዋለሁ፣ ነጭ ድንጋይ ሰጠዋለሁ ይላል። ድል ለነሳው እንዲሁ በነጭ ልብስ ይጎናጸፋል ይላል። ሎዶቅያ ደግሞ ባለጠጋ እንድትሆን ተጎናጽፈ የራቁትነትን ኀፍረት እንዳይገልጥ ነጭ ልብስ እንድትገዛ ይለዋል። እንደገና አምስተኛው ማህተም በተፈታ ጊዜ ምዕራፍ 6 እዚሁ ላይ ማለት ነው፣ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱት ሰዎች ነፍሳት ከመሰዊያው በታች አየሁ። በታላቅ ድምፅ እየጮሁ ቅዱስ እውነተኛ ጌታ ሆይ እስከ መቼ አትፈርድልንም እያሉ ሲጮሁ ምንድን ነው ለእያንዳንዳቸው ነጭ ልብስ ተሰጣቸው ይላል። ምዕራፍ 7 ላይ አንድ ስንኳ ሊቆጥራቸው የማይችል ከሕዝብና ከነገድ ከወገን ከቋንቋ ሁሉ እጅግ ብዙ ሰዎች ነበሩ፣ ነጭ ልብስም ለብሰው የዘንባባ ስንጣፊዎችን እና ይሄ ነጭ በፍጹም ከክፉ ኃይል ወይም ከክርስቶስ ተቃዋሚ ጋር የሚሄድ አይደለም እና አሳማኝ አይደለም። Okay፣ ምዕራፍ አራተኛው ደግሞ ሙግት ምንድን ነው? ድልም እየነሳ ድልም ወጣ ድልን ለመንሳት የሚለው የክርስቶስ ተቃዋሚ ቅዱሳንን እንደሚያሸንፍ ያመለክታል ብለው ይናገራሉ። ዳንኤል 7 ላይ አንድ የወጣች ቀንድ አለች፣ እሷንም ያመለክታሉ። እንደገና እዚህ ራእይ መጽሐፍ ላይም እንግዲህ ቅዱሳንን የሚያሳድድበት condition አለ። ሰይጣን ወይም የሐሳዊ መሲህ የተባለው። ነገር ግን ድል የነሳው የሚለው አሁን ለምሳሌ በሰባቱም አብያተ ክርስቲያናት ድልን ለነሳ፣ ድልን overcome የሚለው ማለት ነው። ከዚህ ቃል በጋራ በጣም ይመሳሰላል እና በሰባቱም አብያተ ክርስቲያናት ውስጥ ድል ከመንሳት ጋር የቅዱሳን ወይም ቤተ ክርስቲያን ወይም ደግሞ የቤተ ክርስቲያኑ መልአክ ድል ከመንሳት ጋር የሚያያዝ ነው እና ደግሞም የጌታ ጌታ ድል ነሺ ነው። ጌታ ኢየሱስ ክርስቶስ ድል ነሺ ነው። ወንጌሉ ነው ብንለውና ብንተረጉመውም ራሱ ድል እዚህ ጋር ምንድን ነው? ድል በመንሳት አክሊል ድልም እየነሳ ወጣ ድልን ለመንሳት ይላል እና አክሊልም ተሰጠው ድል እየነሳ ወጣ ድልን ለመንሳት። ይሄ እንዲሁም ደግም again and again የሚያደርገው ስለሆነ ከክፉ ወይም ከክርስቶስ ተቃዋሚ ይልቅ more of either ክርስቶስ ወይም ደግሞ የክርስቶስ ወንጌል ወይም ቤተ ክርስቲያን ወደሚለው በጣም ያደላል። ስለዚህ አሁን እዚህ ጋር ማስተላለፍ የፈለግኩት መልእክት ምንድን ነው? ይሄ የመጀመሪያው ማህተም በሚፈታበት ጊዜ አምባላይ ፈረስ ወጣ፣ በእርሱ ላይ የተቀመጠው ቀስት ነበረው እና አክሊልም ተሰጠው፣ ድል እየነሳ ወደ ስል ወጣ የሚባለው ማን ነው በሚለውን ጊዜ የክርስቶስ ተቃዋሚ ነው ከሚለው ይልቅ ወይም ሐሳዊ መሲህ ነው ከሚለው ይልቅ ወይም የክፋት ኃይል ነው ከሚለው ይልቅ የእውነተኛ ወይም ደግሞ holy ቅዱስ የሆነ ክርስቶስም ሊሆን ይችላል፣ የቤተ ክርስቲያን ልትሆን ትችላለች፣ ወይም ደግሞ ቅዱስ ወንጌል ሊሆን ይችላል የሚለው አመለካከት ይበልጥ አሳማኝ ነው ለማለት ነው። እንደገና ደግሞ እዚህ መጽሐፍ ላይ እንዳየነው ሁሉ ሌሎች የሚያራምዱትን ከዚህ በተለየ የሚናገሩትን በተወሰነ ደረጃ ደግሞ space ሰጥቶ አብራርቶ ወደ conclusion ይሄኛው ይመስለኛል ወደሚለው መምጣት ይሻላል። ለምሳሌ ጂኬ ቤል አቀራረባቸው በጣም ረጅም፣ በቃ ሁለቱም ሊሆኑበት የሚሆኑበትን condition ካመለከቱ በኋላ ድጋሚ revise ማድረግ አለብኝ በጣም weight ስለምሰጣቸው እሳቸው የጻፉት መጽሐፍ ማለት ነው። እና እሳቸው አሁን ግን ወደ ክርስቶስ ተቃዋሚ ወይም ደግሞ ወደ ክርስቶስ ቅዱሳንን ወደሚያሳድድ መንግስት ብለው ወደ ክፋት ኃይል more ይመስላል ወደሚለው አዘንብለዋል እና በዛ መልክ ማየት አለብን ለማለት ነው። Thank you። መልካም ምሽት ለሁላችን። ተባረኩልን። በጸሎት እንዘጋለን። ጌታ ኢየሱስ ክርስቶስ ስም ስለ ቅዱስ ቃልህ እናመሰግንሃለን። አባታችን ሆይ ደግሞም አሁንም የበለጠ ቃልህን አብራልን።
ቀሪ ጊዜያችንና ደግሞ ኑሯችን ሁሉ ለአንተ ለታመኑ እጆችህ አሳልፈን እንሰጣለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጠየቅንህ፣ አሜን።